ብረት ቀጥቅጦ ቢላዋ ሲሰራልን በቢላዋ እንበላለን። ብረት ቀጥቅጦ ጦር ሲሰራልን በጦር እንዋጋለን። በዚያ ደስ ይለናል። ግን ሰውየውን ቀጥቃጭ፣ አንጥረኛ፣ ቀጥቃጭ ነው የምንለው፣ እንንቀዋለን።
ክር ኢትዮጵያ ውስጥ አንድ የስፌት ክር የሚያመርት የለም። አንድ።
ይሄ የህዝብ ብዛት ከአፍሪካ የሌሎች ሀገሮች ስንወስድ ሌሎች 25 ሀገራት ወይም ግማሾቹ የአፍሪካ ሀገራት ዝቅተኛ የህዝብ ብዛት ያላቸው፣ ከ10 ሚሊዮን ህዝብ ብዛት በታች ያላቸው 25 ሀገሮች በድምር ኢትዮጵያን ነው የሚያክሉት።
ቻይኖቹ፣ ቱርኮቹ፣ ህንዶቹ፣ ፓኪስታኖቹ እያየናቸው አገሪቱ ውስጥ ያለውን opportunity ይወስዱታል፣ ይጠቀሙበታል።
ሉላዊነት በአንድ ሀገር ምጣኔ ሀብት ላይ ተጽዕኖ ይፈጥራል። ለሁሉም ተመሳሳይ መረጃን፣ ተመሳሳይ ቴክኖሎጂንና ገበያ የማግኘት እድልን ይሰጣል። ልዩነቱ የሚፈጠረው ይህን እድል በፍጥነትና በልዩ የፈጠራ ክህሎት መጠቀሙ ላይ ነው። ከ20,000 በላይ ተሽከርካሪዎችን በየዕለቱ የሚያስተናግደው ይህ መንገድ ሀገሪቱ ካሏት ዋና ዋና መስመሮች አንዱና ረፍት የለሹ ነው። በዚህ መስመር በዕለት ተዕለት እንቅስቃሴ ውስጥ ከማይጠፉት አነስተኛና መለስተኛ ተሽከርካሪዎች እስከ ግዙፎቹ ሎቤዶች ሁሉንም ይመለከታሉ። ብቻ መስመሩ ከንጋት እስከ ንጋት እረፍት አልባ ነው። የባህር በር፣ ነዳጅና የማዕድን ሀብት የሌላት፣ የንግድ እንቅስቃሴዋ በዋነኛነት የግብርና ምርትን ወደ ውጭ በመላክ ላይ የተመሰረተው ኢትዮጵያ ከዓለም ጋር ዋነኛ መገናኛዋም ነው። ከ95% በላይ የሚሆነው የገቢና የውጭ ንግዷ የሚወጣውና የሚገባው በዚሁ ነውና። በዚህ መስመር ከፍተኛ የውጭ ምንዛሬ ከሚገኝበት ቡና አንስቶ የቁም እንስሳት፣ የቅባት እህል ይወጣል። ለዕለት ፍጆታ ጥቅም ላይ የሚውሉ ሸቀጦች፣ ነዳጅ፣ ጨርቃ ጨርቅና አልባሳት፣ መድኃኒት እንዲሁም ግዙፍ የኮንስትራክሽን መሳሪያዎችና ተሽከርካሪዎች ደግሞ ይገባሉ። ኢትዮጵያም ይህ የዓለም አንድ መንደር መሆን በፈጠረላት እድል ያፈራችውን ሰጥታ የጎደላትን ትቀበላለች። ይሁንና አሁንም ድረስ የተቀበለችውን ያህል መስጠት ከተሳናቸው ጎራ ናት። ለዚህ ደግሞ በረፍት አልባው መንገድ ወደ ጅቡቲ ወደብ እርቃናቸውን ተጉዘው ኮንቴነር ለብሰው የሚመለሱት ተሽከርካሪዎች ምስክር ናቸው። አቶ ኤልያስ መሸሻ ይባላሉ። የ60 ዓመት አዛውንት ናቸው። ከእድሜያቸው ከግማሽ በላይ የሚሆነውን ጊዜ ባህር ማዶ ተሻግረው ያሳለፉ ናቸው። በዚህ ቆይታቸው ከተራ ጨርቅ አዟሪ ነጋዴነት በትላልቅ የጨርቃ ጨርቅ ኢንዱስትሪዎች በኃላፊነት እስከ መስራት ደርሰዋል።
የእኔ ተሞክሮ አሜሪካ ውስጥ የነበረኝ ስኬት ነው በጣም ትልቅ እምለው። በልጅነት እድሜ ብዙ ባላወኩበት ጊዜ ባህር ማዶ ሄዶ አሜሪካ የሚያህል ገበያ ውስጥ ገብቶ ተፎካክሮ ስኬታማ መሆን የማይታመን ነው። ግን አስታውሳለሁ፣ አንድ ስራ interest ካለ፣ ፍላጎት ካለ፣ ቆራጥነት ካለ፣ ለስራው ፍቅር ካለና እምነት ካለ ምንም ነገር መስራት ይቻላል። ቢሆን ይሆናል ባይሆን ተብሎ garment industry ውስጥ መግባት ከባድ ነው። Garment industry dedication ያስፈልገዋል።
አሁን የሚድሮክ እህት ኩባንያ በሆነው ቢቄም የጨርቃጨርቅ ፋብሪካ በስራ አስኪያጅነት እየሰሩ ነው። በረፍት አልባው መንገድ እርቃናቸውን ወደ ጅቡቲ የሚጓዙትን ተሽከርካሪዎች ኮንቴነር አልብሶ ከግዙፉ የዓለም የጨርቃጨርቅ ገበያ ኢትዮጵያን በቂ ተቋዳሽ ማድረግ ዋነኛ ህልማቸው ነው። የመጀመሪያው የመጫወቻ ሜዳ ግን እዚህ ነው ባይ ናቸው።
Domestic business ን፣ local business ን ignore አናርግ። ለምን import ን ነው discourage የምናደርገው። በዛ ላይ ደግሞ quality ያችን ትክክል ሲሆን foreign offshore program ውስጥ ገብቼ ኤክስፖርት ለማድረግ አያቅተኝም። እዚህ ሜዳችን ላይ ነው መጀመሪያ ጨዋታው ማሳመር፣ ከዛ ወደ ውጭ ሄዶ መጋጠም አይቸግረንም። እዚህ ካሸነፍን እዛ ሄደን ማሸነፍ የማንችልበት ጉዳይ አይታየኝም።
ኢትዮጵያ ባለፉት 12 ዓመታት በተከታታይ ባለ ሁለት አሃዝ የምጣኔ ሀብት እድገት በማስመዝገብ ከዓለማችን በፍጥነት እያደጉ ካሉ 10 ቀዳሚ ሀገራት መካከል አንዷ ነች። የዜጎቿ የነፍስ ወከፍ ገቢም $700 ደርሷል። በአውሮፓውያኑ 1990 በቀን ከ1 ዶላር በታች ገቢ የነበረው ግማሽ ያህል ሕዝቧን አሁን ወደ 22% ዝቅ በማድረግ ድህነትን ከግማሽ በላይ መቀነስ ትችላለች። በዚህም የዜጎች የመሸመት አቅም እየጎለበተ መጥቷል። ከገንዘብና ኢኮኖሚ ትብብር ሚኒስቴር የተገኘ መረጃ እንደሚያስረዳው ሀገሪቱ በ2007 ዓ.ም ከዓለም ገበያ ከ17 ቢሊዮን ዶላር በላይ ሸምታለች። ለዚህ ለማይነጥፈው ግዙፉ ገበያ አቅርባ የተጠቀመችው ግን ከ3 ቢሊዮን ዶላር በታች ያነሰ ነው። ይህም የሀገሪቱ የወጪና የገቢ ንግድ አሁንም ድረስ ሳይመጣጠን እየተጓዘ መሄዱን የሚያሳይ ነው። ለዓለም ገበያ የሚቀርቡ የፋብሪካ ውጤቶችን የማምረት አቅሟ አናሳ መሆኑና የመጓጓዣ አቅርቦት እጥረት የችግሩ ዋነኛ መንስኤ መሆናቸውን በዘርፉ ላይ የተሰሩ ጥናቶች ያስረዳሉ።
የኢትዮጵያ manufacturing ስንል መለኪያው አንደኛው በኤክስፖርት ነው፣ በ export performance ነው። ሁለተኛው ከዛ በመቀጠል በ import substitution ነው። ሌላኛው በፈጠረው የስራ እድል፣ job opportunity የምንለው ነው። ከዛም ባሻገር linkage ኦች ናቸው። ከዚህ አንጻር ስናይ የሀገሪቷ ኤክስፖርት ራሱ ከ3 ቢሊዮን የማይበልጥ ነው። 3.2 እንደዚህ የሚሆን ነው። ከዚህ ውስጥ አብዛኛው የግብርና ውጤቶች ናቸው። የ manufacturing performance በጣም ዝቅተኛ ነው።
የግብርና ምርት ስትልክና በፋብሪካ የተመረተ ውጤት ወደ ዓለም ገበያ ስትልክ የምታገኘው ጥቅም እኩል አይደለም። በፋብሪካ የተመረተ ምርት የሚልኩ ሀገሮች የተሻለ ዋጋ ያገኛሉ። In fact ለሚልኩት እቃ ዋጋ የሚወስኑት እነዚህ ሀገሮች ናቸው። የግብርና ምርት ግን ወደ ውጭ ስትልክ የተመረተ ምርት፣ በፋብሪካ የተመረተ ምርት በምትልከው ልክ ዋጋ የመወሰን አቅም የለህም።
ግብርናን ለማሳደግ የኢንዱስትሪ ግብዓቶች ያስፈልጋሉ። መሰረተ ልማት ለመስራት የኢንዱስትሪ ግብዓቶች ያስፈልጋሉ። ትምህርትንም ራሱን ለማሳደግ የኢንዱስትሪ ግብዓቶች ያስፈልጋሉ። ስለዚህ የ manufacturing sector አደገ ማለት በሀገሪቱ ውስጥ የሚከናወኑ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊንም ቢሆን ያሉትን እንቅስቃሴዎች ለማሳደግ የ manufacturing sector እጅግ ከፍተኛ አስተዋጽኦ አለው። Manufacturing sector ሲባል ማሽነሪው ብቻ አይደለም የሚለወጠው፣ የአመራረት ሂደቱ ብቻ አይደለም የሚለወጠው። የሰዎች እውቀት ይለወጣል። የሰዎች ክህሎት ያድጋል። የሰዎች የአስተሳሰብ አድማስ ያድጋል። በዓለም አቀፍ ገበያ ላይ ዛሬ እያመጡ የሚያራግፉብን ሸቀጦች ቢያንስ እንኳን በሀገር ውስጥ አምርተን መጠቀም ብንችል አጠቃላይ ያለንን የንግድ እንቅስቃሴ ሚዛናዊ በማድረግ በኩል የ manufacturing sector ትልቁን ድርሻ ነው የሚወስደው።
የኤስያ ሀገሮችን በምናይበት ጊዜ አንዱ ፈጣን ሀገሮች እንደ ልምድ አድርገው የሚወስዱት ሁሉም ለምሳሌ South Korea፣ ታይዋን ብንወስድ ግብርና ላይ አተኩረዋል። የመጀመሪያው የግብርና የመሬት ለውጥ አድርገዋል። ግብርና ማነቆ የማይሆንበት ሁኔታ ለመፍጠር የመጀመሪያው ምዕራፍ ላይ ሰርተውበታል። ይሁን እንጂ ግብርና ሙሉ የእድገቱ አንቀሳቃሽ ሊሆን አይችልም። እስከተወሰነ ምዕራፍ ነው ይህን ማድረግ የሚችለው። ስለዚህ ዋናው ትኩረት ያደረጉት በተለይ የኢንዱስትሪ ዘርፉን የማሳደግ ነው። ኢንዱስትሪ ዘርፍ በምንልበት ጊዜ የማዕድን ዘርፍ፣ የግንባታ ዘርፍ፣ የማኒፋክቸሪንግ ዘርፍ ይይዛል። ከነዚህ ዋናው ሚናና ወሳኙ ድርሻ ያለው የአምራቹ የማኒፋክቸሪንግ ዘርፍ ነው።
የኢትዮጵያ ምጣኔ ሀብት በግብርና ላይ የተመሰረተ ነው። ከዓመታዊ የምርት መጠኗ ከፍተኛው የሚሆነውን የሚይዘውም ይሄው ዘርፍ ነው። ዘርፉ የሀገሪቱን ምጣኔ ሀብት ከመሰረቱ በመለወጥ ወሳኝ ሚናም እየተጫወተ ነው።
ግብርናው ባለበት ሁኔታ የማስቀጠል ስራ የሚመጣው ኢንዱስትሪው ሲሰፋ ብቻ ነው። ምክንያቱም የጥሬ ዕቃ ተቀባይ አምራች ከሌለው የግብርናውም ነገ ተመልሶ ከ2 ወደ 0 ሊወርድ ይችላል። ምክንያቱም ተቀብሎ ወደ process አሳልፎ የሚያመርተው ወይም በ value add አድርገው ወደ ምርት የሚቀይረው የኢንዱስትሪ ሴክተር ከሌለ ተያይዞ ነው የሚወርደው። ስለዚህ በተሻለ ደረጃ አገሮች ወይም ሌሎች አገሮች ከሚያሳዩት እድገት ጋር ሲታይ አምራች ኢንዱስትሪው በተሻለ ደረጃ ሲያድግ ነው እድገት የሚመጣው። ምክንያቱም መሰረታዊ ፍጆታዎች አንድ ሀገር ራሱን ችሎ ማምረት ካልቻለ ሁልጊዜ አስገቢ ነው። ባስገባ ቁጥር ደግሞ ወጪ አለ እና እሱን የሚተካና የሚያመጣጥን የኢኮኖሚ ፍሰት ከሌለ የተሻለ ነገር ማምጣት አይቻልም። ስለዚህ የአገሪቱ ወይም የሕዝቧ ሕልውና መለኪያ ተብሎ ነው መወሰድ ያለበት ኢንዱስትሪው መኖሩ።
ማኒፋክቸሪንግ ዘርፍ በዚህ መልክ የሚታይበት ዋና ምክንያት አንደኛ ማኒፋክቸሪንግ ላይ ሰፊ ምርታማነት የማሻሻል እድል ይሰጥሃል። ቴክኖሎጂውን የማሳደግ እድል ስለሚሰጥ ነው። ሁለተኛ ማኒፋክቸሪንግ ላይ የሚደረገው እንቅስቃሴ ሁሉም ክፍላት የኢኮኖሚዎች እንዲያድጉ በር ይከፍታል። ግብርና እንዲያድግ በር ይከፍታል። እንደዚሁም ከማኒፋክቸሪንግ እድገት ተያይዘው የአገልግሎት ዘርፍ እንዲያድግም አመቺ ሁኔታ ይፈጥራል። እንደዚሁም ዘመናዊ ትምህርት፣ ዘመናዊ የአመራረት ዘዴ ለመቀበል የሚችል ወጣቱን የሰው ኃይል በስፋት የስራ እድል ለመፍጠርም እድል ይሰጣል። ስለዚህ በእኛ በኢትዮጵያ ሁኔታ ስናይ በግብርና ማተኮር መጀመራችን ተገቢ ነው። ይሁን እንጂ ግብርና ብቻው መላውን ኢኮኖሚ መሸከም አይችልም። አሁን ያለው ሁኔታም ካየነው ግብርና በኢኮኖሚ ያለው ድርሻ 40-42% ነው ቢባልም የቀጠረው የሰው ኃይል በምናይበት ጊዜ 3/4 ህዝባችን ግብርና ኑሮ ላይ የተመሰረተ ነው።
ኢንዱስትሪ በተወሰነ መንገድ ብቻ ታጥሮ ዘመናት የኖረውን የሰው ልጅ የዕለት ተዕለት የህይወት እንቅስቃሴ ቀጣይነት ባለው የእድገት መስመር ውስጥ እንዲጓዝ ያደረገ የዓለም የለውጥ ቁልፍ መነሻ ነው። የሀያልነት ማረጋገጫ፣ የመበልጸጊያ ብቸኛ አማራጭም ነው።
የበለጸጉ ሀገሮች መሰረታዊ ስራቸው ምንድን ነው? እንዴት ነው ያደጉት ስንል ኢንዱስትሪዎቻቸውን አሳደጉ። ኢንዱስትሪዎቻቸውን ሲያሳድጉ መንግስት፣ ባለ ኢንዱስትሪዎቹ እና ከፍተኛ ትምህርት ተቋማት ሶስቱ በአንድነት ሆነው በጋራ በመስራት ተጠላልፈው በሶስት የተገመደ ገመድ አይነት ሆነው ማለት ነው። Triple helix ነው የምንለው። በሱ ሆነው ነው የሚሰሩት። መንግስት እንደ ጃንጥላ በፖሊሲ እየደገፈ ከፍተኛ ትምህርት ተቋማትና የ research ኢንስቲትዩቶችን እንዲሁም አምራች ኢንዱስትሪዎችን ባለቤቶችና ሰራተኞቹን በመደገፍ በፖሊሲና በሌሎችም አስፈላጊ በሆኑ ድጋፎች ይደግፋል። በተለይም መንግስት የግል ባለሀብቱ private sector ኡ ሊገባበት በማይችለው አቅሙ በሚያንስበት ሁኔታ መንግስት እየገባ እንደዚህ የሆኑ ነው ያደጉት ሌሎቹ ሀገሮች።
ባለፉት 40-50 ዓመት ፈጣን እድገት ያሳዩ ሀገሮች ለዚህ ደረጃ የበቁት ማኒፋክቸሪንግን ጠበቅ አድርገው ይዘው ማኒፋክቸሪንግ ከግብርና ግብዓቶችን በማያያዝ እንደዚሁም ደግሞ ክህሎት በማሻሻል ላይ በማተኮር ነው እዚህ ደረጃ የደረሱትና ቀጣይነት ያለው እድገት፣ መዋቅራዊ ለውጥ የሚያመጣ እድገት ማተኮር ካለብን የማኒፋክቸሪንግ ዘርፉ በሚገባ መደገፍና ማጠናከር ይኖርብናል።
መነሻውን የአውሮፓውያኑ 2000 መዳረሻውን ደግሞ 2025 ያደረገው የሀገሪቱ ራዕይ ኢትዮጵያ መካከለኛ ገቢ ያላትና የአምራች ኢንዱስትሪ ዘርፉ የሚመራው ምጣኔ ሀብት የሚኖራት ሀገር እንድትሆን አስቀምጧል። የኢንዱስትሪ ልማቱን በውጭ ባለሀብት እንዲሁም በሀገር ውስጥ የአነስተኛና መካከለኛ ኢንተርፕራይዞች ቅንጅት እውን በማድረግ ከፍተኛ የሰው ኃይል የሚጠቀሙና ለወጪ ንግድ አመቺ በሆኑ እንደ ጨርቃጨርቅና ቆዳ ዘርፎች ላይ ማተኮር ደግሞ የትኩረት አቅጣጫዎቹ ናቸው።
ጨርቃጨርቅና አልባሳት ከዓለም የገበያ ድርሻ ከፍተኛ ተጠቃሚ ካላቸው የሸቀጦች ዘርፍ አንዱ ሲሆን የድርሻው ምጣኔም ከ1 ትሪሊየን ዩሮ በላይ ነው። በዚህም ምክንያት በዓለም አቀፍ ደረጃ በጨርቃጨርቅና አልባሳት ምርቶች ላይ ያለው ተወዳዳሪነት ከፍተኛ ትኩረት የሚሰጠው ሆኗል። በአቶ ኤልያስ መሸሻ የሚመራው ቢጌም የልብስ ፋብሪካም በዘመናዊ ቴክኖሎጂ በታገዙ የስፌት መኪኖችና ተያያዥ መሳሪያዎች ተደራጅቶ ከዚህ ገበያ ለመቋደስ ጉዞ ጀምሯል።
የኢትዮጵያ ቴክስታይል እና garment ኢንዱስትሪ ትክክለኛ መንገድ ላይ ነው ያለው። ጊዜ ትንሽ ፈጀ፣ ግን አሁን ትክክለኛው መንገድ ላይ ነው ያለው። የ garment ኢንዱስትሪ፣ የቴክስታይል ኢንዱስትሪ እንዲህ ሲያዩት ከውጭ ቀላል ይመስላል፣ አይደለም። የመጨረሻ አስቸጋሪ፣ trendy፣ በየጊዜው የሚቀያየር ነገር ነው። ደግሞ በጣም basic እና generic የሆኑ ነገሮች ልስራ ካልክ ዓለም ሁሉ የሚሰራው ነገር ስለሆነ የዋጋ ጉዳይ ነው የሚሆነው። በሳንቲም ነው የሚሰራው ማለት ነው። ሌላው ሰራተኛን ማሰልጠን ነው።
ስፌት በፊት በጣም ነበር የምወደው፣ እንትኑ ነበረኝ ፍላጎቱ እና ያው ፍላጎቱ ውስጤ ስላደረ ሰልጥኜ መስራት ስላለብኝ፣ ቤተሰቤ ማስተዳደር ስላለብኝ ብዬ ወስኜ የገባሁበት field ነው እና በጣም ደስተኛ ነኝ በስራዬ።
በዚህ ፋብሪካ ውስጥ ብዙ ምርቶች አሉ። ሱሪ እንሰራለን፣ ጃኬት፣ overcoat እና ለምሰራው ስራ በቂ ደሞዝ አገኛለሁ።
የተሻለ ስራ እድል የሚፈጥር ሴክተር መበረታታት መቻል አለበት። የሀብት ክፍፍሉን የተሻለ ያደርገዋል፣ ፍትሃዊ ያደርገዋል። የአገር አቅምንም ከመገንባት አንጻር የተሻለ ነው። የአገርንም ተወዳዳሪነት ከማሳደግ አንጻር ትልቅ ትርጉም አለው። ድህነትን ይቀንሳል። ለወጣቶች ስራ እድል ይበልጥ ያስፋፋል። የውጭ ምንዛሬ ለማግኘትም manufacturing በጣም መበረታታት አለበት።
ከፍተኛ የሰው ኃይል ከሚጠቀሙ እንዲሁም የውጭ ምንዛሬ ከሚያስገኙ ዘርፎች ሌላው ደግሞ ቆዳ ነው። ቆዳና ከቆዳ የሚገኙ ምርቶች በዓለም ላይ በስፋት ንግድ የሚካሄድባቸውና በሁሉም ስፍራ ጥቅም ላይ የሚውሉ የገቢ ምንጭ ናቸው። የንግድ ልውውጡም በዓለም አቀፍ ደረጃ ከቡና በ5 እጥፍ፣ ከሩዝ ደግሞ በ8 እጥፍ የሚበልጥ ነው። ዓመታዊ ዓለም አቀፍ የገበያ ድርሻውም 100 ቢሊዮን ዶላር ይጠጋል። ኢትዮጵያም በጣም በርካታና ተለያይነት ያለበት የቀንድ ከብት ከታደሉ የዓለም ሀገራት አንዷ ናት። የኢትዮጵያ የጫማ ኢንዱስትሪና የቆዳ ዘርፍ በዓለም አቀፍ ደረጃ በተነጻጻሪነት የተሻለ እድል ያለው ነው። በዚህ እድል ለመጠቀም ጥረት ማድረግ ከተጀመረም ውሎ አድሯል።
ከቆረጣ ክፍል ጀምሮ ስፌት፣ ውጠራ ክፍል ድረስ እስከ መጨረሻው ድረስ labor intensive የሆነ ምርት ነው። የሰራተኛውን ምርታማነት ለመጨመር ከሰራተኛው ጋር በጥብቅ በሆነ ግንኙነት እያደረገ ይሰራል። ከዛም አልፎ ደግሞ አዳዲስ ሞዴሎችን በሚያምር መልኩ እንዲሁም ደግሞ ጠንካራ በሆነ quality ውን በጠበቀ መልኩ እያመረተ ይገኛል ማለት ነው።
እዚህ ዘርፍ ላይ መስራቴ ዋነኛው ጥቅሙ አንደኛ አዲስ ኢንዱስትሪ ነው፣ ገና አሁን በቅርብ የመጣ ነው። እዚህ ላይ በመስራቴ ደስ ይለኛል። ከኢኮኖሚ አንጻር ደግሞ normal አሁን የሚከፈለኝ ክፍያ ለራሴ በቂ ነው ብዬ አስባለሁ። እንደ ራሴ አስብ፣ እንደ ሌሎቹ I don't know አላውቅም። እኔ ራሴን ቤተሰቤን እሰራለሁ፣ ለራሴም ጥሩ ትምህርት እማርበታለሁ። ከዚህ አንጻር ጥሩ ነው ብዬ አስባለሁ።
በአዋጭነቱ ምንም ጥርጥር የለውም። እንደ ጫማ አዋጭ ዘርፍ የለም። ለምን? ምናልባት በሌላው ሴክተር ብናይ ይሄ basic need ነው።
በጣም መሰረታዊ የሆኑ ለሰው ልጆች መሟላት ያለበት ነገር ነው። ፋሽኑን እንኳን ትተን ወደ መሰረታዊ ፍላጎት ብንሄድ ሰው ያለ ጫማ አይኖርም። በአንድ ጫማ ደግሞ አንድ ዓመት አይቀጥልም።
የቆዳ ጥሬ ዕቃን ለዓለም ገበያ በስፋት ሲያቀርቡ የነበሩት ህንድና ብራዚል አሁን ኢንዱስትሪዎቻቸውን ወዳለቀላቸው ምርቶች ወደሚያመርቱበት ደረጃ በስኬት እንዲያሸጋግሩ ያስቻላቸው ዘርፉ በዓለም ገበያ ያለው አዋጭነት ነው። ይህ ልምድ እንደ ኢትዮጵያና ፓኪስታን ወዳሉ ሀገራት ይሸጋገራል ተብሎም ይጠበቃል። በሴቶች ጫማ በዓለም አቀፍ ደረጃ ግንባር ቀደም ስም ካላቸው ኩባንያዎች መካከል አንዱ የሆነው ህዋጃያን መዋለ ንዋዩን እዚህ አፍስሶ ማምረት መጀመሩም ለዚህ ተጠቃሽ ነው።
The manufacturing sector in China, they would like to find some of the other destination. So we think Ethiopia, after investigation,
በቻይና ያሉ የአምራች ኢንዱስትሪ ዘርፎች ሌሎች መዳረሻዎችን ለመፈለግ እየተገደዱ ነው። የሰራተኛና የጥሬ ዕቃ ዋጋ መናር ኢንዱስትሪዎቻችንን ወደ ሌላ ቦታ እንድናንቀሳቅስ ያስገደዱን ዋነኛ ምክንያቶች ናቸው። ከብዙ ምርምርና ፍለጋ በኋላ ለእኛ ስራ ምቹ ሆና ያገኘናት ኢትዮጵያን ነው። የሰራተኛ ዋጋና የጥሬ ዕቃ አቅርቦቱም የተመቸ ነው። በዚያ ላይ የተረጋጋችና ሰላም የሰፈነባት መሆኗ ለስራችን ምቹ ሁኔታ ፈጥሮልናል።
የ company ው ባለቤት 1500 ሰው በላይ manage እንዳደርግለት ይፈልጋል። እናም ማለት ነው ያንን ነገር manage ሳደርግለት አንደኛ በ management አገለግለዋለሁ፣ ሁለተኛ skill ኡ አለኝ፣ የ cheese making skill ኡ በስነ ስርዓት አለኝ። ሶስተኛ ነገር ደግሞ ቻይነኛ language እችላለሁ። ቻይነኛ ቋንቋ ቻይና ሀገር ውስጥ ማለት ነው ለአንድ አመት ቋንቋውን ብቻ ወስጃለሁ።
የአምራች ኢንዱስትሪ ዘርፉን በሀገሪቱ ምጣኔ ሀብት ውስጥ ያለውን አነስተኛ ድርሻ ለማሳደግ የሚያስችሉ ስራዎች በየእቅድ ዘመኑ ተፈጽመዋል። ይሁንና ከተቀመጠለት ግብ አንጻር ግን አሁንም የዘርፉ ድርሻ በብዙ መንገድ ወደ ኋላ የቀረ ነው። የዘርፉ ባለሙያዎች በአንድ ሀገር የሚመረት ምርት በነፍስ ወከፍ ከ20 ዶላር በታች ከሆነ የአመራረት ደረጃውን በጨቅላነት ምዕራፍ ላይ ያስቀምጡታል። እንደ አውሮፓውያኑ አቆጣጠር በ2010 በኢትዮጵያ እሴት ተጨምሮበት የተመረተ ምርት በነፍስ ወከፍ የተሰጠው ዋጋ 9 ዶላር ብቻ ነው። ይህም የሀገሪቱ አመራረት ገና ጨቅላ ምዕራፍ ላይ መሆኑን የሚያሳይ ነው።
ቴክኖሎጂን የመጠቀም ክህሎታችን አሁን ዓለም ላይ ከደረሰው ቴክኖሎጂ አኳያ ሲታይ በጣም ውስን ነው። እንዲያውም በጣም ውስን የሆኑ ሰዎችን ብዙ ቦታ ላይ እንጠቀማቸዋለን። ስለዚህ ያ ነገር ውጤታማ እንዳንሆን የራሱን አስተዋጽኦ አድርጓል። ሁለተኛ፣ ሁሉን አቀፍ የሆነ የማስፈጸም አቅም ወይም የ management አቅማችን በጣም ውስን ነው።
ክር ኢትዮጵያ ውስጥ አንድ የስፌት ክር የሚያመርት የለም። አንድ እንደ እኛም ክር አለ የለም፣ ክር ይገኛል አይገኝም፣ መርፌ አለ የለም። በሱ ጭንቅላቴ ታስሮ እንዴት አድርጌ ኤክስፖርቱን ላስብ?
የኢንዱስትሪ ባህል የለንም። የእኛ industrialist ኦች ምን አይነት ባህል ነው ያለ? ኢንዱስትሪ culture ነው፣ ዝም ብሎ ባህል ነው። አውቀን በተደጋጋሚ ሰርተነው ያንን የሰራነውን የኔ አድርገን ልምድ አድርገን ልምዱ ወደ ባህል ሲቀየር ያ የኢንዱስትሪ ባህል እንለዋለን። እኛ ብረት ቀጥቅጦ ቢላዋ ሲሰራልን በቢላዋ እንበላለን። ብረት ቀጥቅጦ ጦር ሲሰራልን በጦር እንዋጋለን። በዚያ ደስ ይለናል። ግን ሰውየውን ቀጥቃጭ፣ አንጥረኛ፣ ቀጥቃጭ ነው የምንለው፣ እንንቀዋለን። ሸማ ሰርቶ ሲያለብሰን ደስ ይለናል። ለዓመት በዓል የምንለብሰው ያንን አይነት ሸማ ነው። ግን ሰውየውን ሸማኔ እንለዋለን፣ እንንቀዋለን። ይሄ ባህል ውስጣችን፣ ይሄ አስተሳሰብ፣ ይሄ የልቦና ውቅር ውስጣችን ነው ያለው። ይሄ መቀየር አለበት።
እዚህ መስሪያ ቤት ውስጥ የሚመረተው ጫማ በአውሮፓ ውስጥ ነው በአሜሪካ ውስጥ በተለያየ ሀገር ውስጥ ነው እንዳለ የሚሸጡት፣ ኤክስፖርት ነው የሚደረገው። እና ማለት ነው የኛ local ኦች ማለት ነው ኢትዮጵያውያኖች ጥሩ ነን፣ ግን ለስራ ያለን አቋም የዛን ያህል ሰፊ አይደለም። ያንን ስል ምን ማለቴ ነው? ቴክኖሎጂውን እናውቀዋለን፣ ካወቅነው አንረሳው። ግን ማለት ነው ለማወቅ ብዙዎቻችን ፍላጎታችንን ሰፊ አናደርግም። ያንን ነገር ብናደርግ ግን እኛ ከማንም ነጮች የምናንስበት ምክንያት ምንም የለም። ከማንም አናንስም ነው ልል የምፈልገው።
ኢትዮጵያ በተነጻጻሪነት በአምራች ኢንዱስትሪ ግብአት የሚሆንና ለሀገር ውስጥ ፍጆታና ለዓለም ገበያ መቅረብ የሚችል እምቅ የተፈጥሮ ሀብት አላት። ከተመሳሳይ ሀገራት አንጻር አነስተኛ ክፍያ የሚጠይቀው የሰው ኃይሏ ደግሞ ሌላው እድል ነው።
አሁን ያለው የዓለም አቀፋዊ የኢንዱስትሪ ሁኔታ economic geography ው ለእኛ እድል ነው። Geographically ኢንዱስትሪዎች move ያደርጋሉ። ወደ ኤዥያ move አደረገ። ኤዥያ ህንድ ውስጥ move አደረገ። ፓኪስታን move አደረገ። ባንግላዴሽ move አደረገ በቴክስታይል። ከዛ በኋላ ደግሞ አሁን ወደ ቻይና move አደረገ። አሁን ደግሞ ቻይና የሰው ኃይል ጉልበት እየጨመረ በሚሄድበት ጊዜ፣ ኢኮኖሚው እያደገ፣ የእነሱ ኢኮኖሚ እያደገ ሲሄድ፣ የእያንዳንዱ ሰው ክፍያ እያደገ ሲሄድ የግድ ወዴት ይሄዳል? ወደ አፍሪካ ይመጣል ማለት ነው። ስለዚህ አሁን በቅርቡ የምናያቸው የጨርቃ ጨርቅ እና የቆዳ ኢንዱስትሪዎች ወደ አፍሪካ እየመጡ ናቸው ማለት ነው። ልክ ወደዚህ ሲመጡ እነዚህ እድሎች ናቸው። አሁን ፖሊሲዎቻችንን አስተካክለን attract የሚያደርግ የሚያስጎመዥ ፖሊሲ አዘጋጅተን ወደኛ አገር እንዲመጡ፣ ምክንያቱም ተወዳዳሪ ሀገሮች አሉን። ኡጋንዳ አለ፣ ሱዳን አለ፣ ኬንያ አለ፣ ታንዛኒያ አለ። ምስራቆቹን እንኳን ብቻ ብናያቸው ተመጣጣኝ ተመሳሳይ የሆነ የአየር ሁኔታ፣ እንዲያውም አንዳንዶቹ ጋር የተሻለም ሊኖር የሚችል ሁኔታ ያለበትን ሁኔታ እኛ ማሸነፍ የምንችለው ይህንን እድል በመጠቀም ነው።
ከዓለም ያነሰው ዋጋ የኤሌክትሪክ ዋጋ በሀገራችን አለ። በአነስተኛ ጉልበት ክፍያ በሀገራችን አለ። በፊት የነበረንን የባለሙያ እጥረቶች እየተቃለሉ እየተሻሻሉ መጥቷል።
እንደ ኢትዮጵያና ናይጄሪያ የመሳሰሉት ሀገሮችን ከወሰድን ትልቅ የሀገር ውስጥ ገበያ ነው ያለን። ኢትዮጵያ ወደ 94 ሚሊዮን አካባቢ ነው ህዝቧ ብለን ከወሰድን፣ ይሄ የህዝብ ብዛት ከአፍሪካ የሌሎች ሀገሮች ስንወስድ ሌሎች 25 ሀገራት ወይም ግማሾቹ የአፍሪካ ሀገራት ዝቅተኛ የህዝብ ብዛት ያላቸው፣ ከ10 ሚሊዮን ህዝብ ብዛት በታች ያላቸው 25 ሀገሮች በድምር ኢትዮጵያን ነው የሚያክሉት። ስለዚህ ይሄ ምን ማለት ነው? በርካታ ሸቀጦች ለገበያ ማቅረብ ይቻላል። የግብርና ውጤቶች፣ የኢንዱስትሪ ውጤቶች። ስለዚህ አንዱ ትልቁ የሀገር ውስጥ ገበያችን በጣም በጣም ሰፊ ነው። ይሄ ደግሞ ማርካት አልቻልንም። ሀገር ውስጥ በማምረት ርካሽ ጫማ ከውጭ ነው እየመጣ ያለው፣ ልብስ ከውጭ ነው እየመጣ ያለው። በየሱፐር ማርኬት ብንሄድ ወተትም ሳይቀር ከውጭ ነው እየመጣ ያለው። ስለዚህ ልንሰራው የሚገባ ሰፊ ስራ እንዳለ ነው የሚያሳየንና ይሄ በጣም ሰፊ እድል ነው ለባለ ሀብቶች።
ወደ መካከለኛ ገቢ ምጣኔ ሀብት ለመድረስ ለሚደረገው ጉዞ እውን መሆን በየዓመቱ የ11% እድገት ግብ ተጥሏል። የምጣኔ ሀብቱ ዋነኛ አንቀሳቃሽ ደግሞ የአምራች ኢንዱስትሪው ዘርፍ ነው። በሀገሪቱ በቀጣይ 10 ዓመት በአነስተኛና ጥቃቅን የሚፈጠረውን ሳይጨምር በመካከለኛና ከፍተኛ ኢንዱስትሪዎች ለ2 ሚሊዮን ያህል ዜጎች የስራ ዕድል ለመፍጠር እቅድ ተይዟል። ይህም በመላ ሀገሪቱ የኢንዱስትሪ ፓርኮችን በማስፋፋት የሚተገበር ነው።
በጣም ፈጣን እድገት ያሳዩ ሀገሮች በተለይ የኤሽያ በምናይበት ጊዜ ፈጣን የማኒፋክቸሪንግ እድገት ለማምጣት የተጠቀሙበት አንድ ትልቁ የልማት መሳሪያ ኢንዱስትሪ ፓርኮችን የማስፋፋት ነው። ጉዳይ ቀላል ነው። በሺዎች የሚቆጠሩ ፋብሪካዎች ያስፈልጉናል እንበል። 2 ሚሊዮን የስራ እድል ለመፍጠር በአማካይ እንበል 200 ሰው የሚቀጥሩ ያስፈልጉናል ብንል ቢያንስ ቢያንስ ባልሳሳት ወደ 10,000 ፋብሪካዎች ያስፈልጉናል ማለት ነው። ስለዚህ 10,000 ፋብሪካ ማለት የሚጠይቀው መሬት ብዙ ነው።
የሚፈለገው መሰረተ ልማት ሰፊ ነው። ሊደርስ የሚችለው ብከላ በጣም ሰፊ ነው። ስለዚህ እነዚህን ፋብሪካዎች በተበታተነ መልክ ደግሞ ማሰማራት አትችልም። እያንዳንዱ ፋብሪካ የኤሌክትሪክ አገልግሎት ከሌለው ማምረት አይችልም። እያንዳንዱ ፋብሪካ ውሃ ከሌለ ማምረት አይችልም። የአርሶ አደሩ ማሳ ልማት የተለየ ነው የኢንዱስትሪ ባህሪ። ሁለተኛው ኢንዱስትሪዎች መተጋገዝ ይፈልጋሉ። አንዱ የሚያመርተው እቃ ለሌላው ግብአት ነው። አንዱ ጋር ያለው ክህሎት ለሌላው ያስፈልጋል። ስለዚህ የመሰባሰብ ባህሪ ነው ያላቸው።
የኢትዮጵያ የ manufacturing performance ጥሩ አልነበረም። ይሄ ጥሩ እንዲሆን ከተፈለገ ዋና ዋና ማነቆች ሊፈቱ ይገባል። Binding constraint የምንላቸው ዋና ዋና ማነቆች ተብሎ የተለዩት የመጀመሪያው የመሬት አቅርቦት ነው። ሁለተኛው አስፈላጊ የሆኑ መሰረተ ልማቶች ናቸው። ሶስተኛው የአንድ ማዕከል አገልግሎቶች ናቸው። እነዚህ በአንድ በኩል ሊፈቱ ይገባል። ሁለተኛው የሰው ኃይል ስልጠና፣ የተለያዩ ፖሊሲዎች፣ አዋጆች፣ ደንቦች የምንላቸው ጉዳዮች አሉ። ስለዚህ እነዚህ ማነቆች ሲፈቱ አንድም የሀገር ውስጥ ባለሀብት አሁን በ manufacturing ውስጥ ያለው፣ በንግድ ያለው፣ በአገልግሎት ያለው፣ ሀብት ያፈራው አርሶ አደርም፣ ከጥቃቅን ያደገ industrialist ም እነዚህ ሁሉ ወደ manufacturing ሊገቡ ይችላሉ ነው። ይሄ ከሀገር ውስጥ ነው። ሁለተኛው አሁን የተጀመረው የውጭ ባለሀብት ስበት ወይም foreign direct investment ም እሱ ሊሻሻል ይችላል ነው። ኮርፖሬሽኑ እነዚህን አብዛኛዎቹ ማነቆች እንዲፈታ ነው።
የሀገር ውስጥ ባለሀብቶች በፓርክ ውስጥ ሲገቡ ከሌሎች ምርጥ የሚባሉ ድርጅቶች ይማራሉ በቀላሉ። የገበያ ስራ በንዑስ ተቋራጭነት ወይም ግብአት በማቅረብ ይሳተፋሉ። የሰው ኃይል በተመሳሳይ መልክ በቀላሉ ይቀጥራሉ። የመንግስት ድጋፍም ለማድረግ አመቺ ይሆናል። በፓርክ ውስጥ የሚገቡ በብድር ቅድሚያ እንዲያገኙ ነው የምናደርጋቸው። በፓርኩ ጋር የሚገቡ ባለፋብሪካዎች መሳሪያ ለምርት የሚያስፈልገው በሊዝ መልኩ የሚያገኙበት መንገድም እናመቻቻለን ማለት ነው። ስለዚህ የአገር ውስጥ ባለሀብቶች በጣም በጣም በተጠናከረ መልክ እንዲሄዱ አመቺ ሁኔታ ነው የሚፈጥርላቸው። መብራት መሬት ለማግኘት፣ መብራት ለማግኘት፣ ብድር ለማግኘት ያለው ውጣ ውረድ፣ ይሄ ሁሉ ነው አንዱ ወደ ዘርፉ እንዳይገቡ የሚያደርጋቸው። ይሄ ግን የተመቻቸ ነው። ፓርኩ ውስጥ ከፈለጉ በመንግስት የተገነባው የፋብሪካ ህንፃ ይከራያሉ። በየወሩ ነው የሚከፍሉት። ስለዚህ የፋይናንስ ጫና አይኖርባቸውም። ደረጃው የጠበቀ ፋብሪካ ነው። ስለዚህ ምርታማነት ለማሻሻል አመቺ ሁኔታ አላቸው እና በዋነኛነት አሁን እያጋጠማቸው ያሉት የሀገር ውስጥ ባለሀብቶች ወደ manufacturing እንዲገቡ የሚያደርግ በጣም በጣም አመቺ ሁኔታ ነው እየፈጠረ ያለው።
በኢንዱስትሪ ምርት በገበያ ውስጥ አሸናፊ ለመሆን የተወዳዳሪነት አቅምን ማሳደግ ይገባል። ምርትና አገልግሎትን ወጥ በሆነ መንገድ ማቅረብ፣ በጥራት የተሻሉ፣ በዋጋ የረከሱ፣ በጊዜ የፈጠኑ መሆናቸው ደግሞ የማሸነፊያው ብቸኛ መንገዶች ናቸው።
ሰው በጋራ ለመስራት የአመለካከት ሁኔታው እንዴት ነው ስትል የእኛ ሀገር private sector ready አይደለም ገና። በቃ ብቻዬን ልሩጥ በሚለው አስተሳሰብ ውስጥ ነው ያለው። ከዚህ አስተሳሰብ መውጣት ያስፈልጋል። Otherwise እያየን ቻይኖቹ፣ ቱርኮቹ፣ ህንዶቹ፣ ፓኪስታኖቹ እያየናቸው አገሪቱ ውስጥ ያለውን opportunity ይወስዱታል፣ ይጠቀሙበታል። የበይ ተመልካች ነው የምንሆነው። ምንም አማራጭ የለም። የበይ ተመልካች ነው የምንሆነው። መንግስት ይችን ሀገር industrialize ለማድረግ ቆርጬ ተነስቻለሁ ይላል። በዛ system ውስጥ እኔ ድርሻዬ ምን ይሁን ብለህ አንተ ሚናህን በአግባቡ ካልተወጣህ ወይንም ከዘገየህ መንግስትም የሚጠብቅ አይመስለኝም። የውጭ ባለሀብቶች overtake ያደርጋሉ።
አሁን ኢትዮጵያ ያለችበት ሁኔታ በቃ በቁርጠኝነት ማደግ ብቻ ነው ያለብን። ወደኋላ የምንለው ነገር የለም። ሁሉንም ሞከር ነው። በልመና አይታደግም። ምርጫ ስለሌለን ይሄ ሊያስመርረን ይገባል። ይሄ ህዝባችንን ማስመረር አለበት። ይሄ መንግስታችንን ማስመረር አለበት። ይሄ ከፍተኛ ትምህርት ተቋማትን ማስመረር አለበት። ይሄ ራሱ እንደ እድል ነው።
በቃ ሌላ ምርጫ የለንም። አሁን ያለን በኢንዱስትሪ ማደግ ነው።
የራሳችንን ምርት አምርተን በስማችን እንድንታወቅ እና ገናና እየሆንን የ product ኡን ባለቤትም ሻጭም አስከፋይም እኛ እንድንሆን ነው የምሞክረው ያለሁት።
አሁንም አልመሸም። የማንደርስበት ምንም ምክንያት የለም። ግን ቁርጠኛ ሆኖ መንቀሳቀሱ ላይ ነው ትልቁ committed መሆን፣ ቁርጠኛ ሆነ መንቀሳቀሱ ላይ የሁሉም በፍላጎት የመነሳት ግድ ይላል።
ዓለም አሁን ሆኖ በማያውቅ ውድድር ውስጥ ነው ያለችው። ይሄ ዓለም አቀፋዊነት globalization እንደ ጎርፍ እየመጣ ነው ያለው። አሁን ይህን globalization እንደ ጎርፍ እየመጣ ያለውን globalization ወገባችንን ይዘን አንፈልግህም ብንለው ጎርፉ ማጥለቅለቁ አይቀርም። ነገር ግን ጎርፉ መምጣቱን አውቀን ቦይ ብንሰራለት ለ irrigation ሊጠቅመን ይችላል ያ ጎርፍ። ወይም ግድብ ብንሰራለት የኤሌክትሪክ መብራት ማመንጨት የምንችልበትን ሊሰጠን ይችላል።